ጥብስ እወዳለሁ፣ ዱለት እወዳለሁ፣ ብዙ ነገር ነው የምወደው። ድርቆሽ ፍርፍር እወዳለሁ እኔ እንደ ማኪያቶ።
ጦርነት እየሆነ ነው ኳስ በጣም።
ፈጅ ቦምበሌ ነው።
ሰላም ጤና ይስጥልኝ ሸጊዎቼ፣ እንኳን ወደ ቻናላችሁ በፍቅር በሰላም በደስታ ተመልሳችሁ መጣችሁ። የምሬ ነው፣ እንኳን ደህና መጣችሁ። እርግጥ ነው ሰሞኑን እመጣለሁ አልመጣም እያልኩኝ ትንሽ ተጠፋፍተናል። እንግዲህ እሱም ምክንያት በማድረግ ዛሬ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን የቲክቶክን የተለያዩ social media ላይ ዞር ዞር ስል ያገኟቸውን ቀልድም ቁም ነገር አዘል የሆኑትን ቪዲዮዎችንም ይዤላችሁ መጥቻለሁ። እዚህ ቻናል አዲስ የሆነ ሰው ቻናሉን subscribe በማድረግ የቤተሰብ አባል መሆን ትችላላችሁ። እና ደግሞ subscribe ያደረገ ሰው ለእናንተ አይነገርም፣ like የምትሏን ጫን በማድረግ ይህን ቪዲዮ ተደራሽ እንዲሆን ማድረግ ትችላላችሁ ማለት ነው። እንቀጥላለን።
ውለድ አለ አዲስ አበባ ስመጪ እንተዋወቅ። ማኪያቶ ጋብዘኝ ነው። አዲስ አበባ ድረስ መጥቼ ማኪያቶ ልጋብዘኝ ነው። እኔ አታገኝም እንዴ? እኔ ብዙ ነገር እኮ ነው የምወደው። ቋንጣ ፍርፍር እወዳለሁ እኔ። አዎ፣ ዶሮ ወጥ እወዳለሁ፣ ቅቅልም እወዳለሁ። የቀበሌ ቅቅል በጣም ነው የሚመቸኝ። ጥብስ እወዳለሁ፣ ዱለት እወዳለሁ፣ ብዙ ነገር ነው የምወደው። አዎ፣ ድርቆሽ ፍርፍር እወዳለሁ እኔ። እንደ ማኪያቶ አልክ። ያን ዘፈን ታውቀዋለህ? ሲጋብዛት ውሎ ጥብሱና ዱለቱን ሳታቀምስ ሄደች ያች የፈለጋትን አሳዛኝ አለችውን አንተን አድርገን ያን የመሰለ ዕቃ በማኪያቶ ልታገኝ አታውቀውም?
ሙሌ ሙሉ አለም እናቴ ብትሞት ነው የሚሻለው። እንዲህ comment ጽፈ መወራረጃ እስክትሆን ሙሌ ሙት። እኔ አንተ እና ማኪያቶ እንኳን ያለችውን አልሰማም። የቀበሌ ቅቅል እሷ ይመቻታል። ጥብስም አጠላም፣ ቋንጣ ፍርፍርም ነፍሷ ነው። እና አንተ ምን አስበህ ነው ማኪያቶ ፍርፍር ማኪያቶን አንፈርፍር ልትጋብዛት ነው? ፍርፍር ነክ የሆነ ነገር ብጋብዛት አሪፍ ነው። ሙሌ።
ጦርነት እየሆነ ነው ኳስ በጣም ፈተና አለባችሁ ብዬ አስባለሁ።
የምን ኳስ ነው? ስለምን ጦርነት ነው? እኔ እኮ ሌላ ነገር ብዬ ነው የመጣው እንጂ ስለ ኳስ ምንም የማያውቅ ነገር የለም እኮ ሰይፉ።
ዋ ዋ ዋ ዋ ዋ ዋ ዋ።
እስቲ ጀንጅኑኝ አንድ ግጥም።
እንዴት ነሽ የኔ ቆንጆ?
ብቅብቅ የምን መንበቅበቅ ነው?
ለምን ተገናኝተን ሻይ ቡና አንልም?
ሶስት ቁጥር።
እሺ፣ ሰላም ነሽ?
በስመ አብ ወወልድ ወመንፈስ
እኔ ጣፋጭ ቦምበሌ ነው።
አማርኛ ወራ።
እኔ ሶስተኛ ኮታ ነኝ፣ ግን ላንቺ አንደኛ ነኝ።
አይ መዝገበ ቃላት ወይ dictionary እርስ በርስ ተለዋወጡ።
እኔ ሶስተኛ ቁጥር ነኝ፣ ግን ላንቺ አንደኛ ነኝ። ይሄ ምን ነው ሸጊዎች፣ ምንድን ነው አልገባኝም። የጨዋታ ለማንኛውም የገባችሁ ሰዎች ማለት ነው comment ላይ የገባችሁ ሳይበዛ በማያደናግር አማርኛ እኔ ያው 300 ምናምን ያለኝ ሰው ነኝ፣ ግን ለእናንተ አንደኛ እንደሆንኩ አድርጋችሁ ጽፋችሁ ብታስቀምጡልኝ ደስ ይለኛል።
Sirreessi akka qara xaqallalattee xaqallala.
Akkuma duraatti. አንተ አሁን ራሱ
Shaarbi sanii latti kenni. Akka isii itti fooqaattu Yesuus. Itti xaqallaltu haa xaqallaltu. Akka duraatti uffadhu.
Akkuma duraatitti.
Marfeellee fuudhi.
Marfeellee achi darbe. Ajjabi. Ajjabi dafi.
ይህ ቪዲዮ አብዛኞቻችሁ አይታችሁ ሊሆን ይችላል። የምሬ ነው የምላችሁ፣ አይታችሁትም ሊሆን ይችላል፣ ላታዩትም ትችላላችሁ። አልገባኝም።
ቲክቶክ ላይ የምታወጡትን ቪዲዮ እባካችሁ፣ ኧረ እባካችሁ። አሁን እሺ እኛ በየትኛው ወገን ሆነን እንፍረድ? ለመፍረድም ግን አቅሙ የለንም። ግን በየትኛው ወገን ሆነን እሺ እንወስን ውሳኔውን? የምትቀርጹ ሰዎች አሁን እሺ ፖሊሱ ሲመታት ወይ ደግሞ ሌላው ሰው ሲመታት አሳየህን አይደለ? ወይ ደግሞ አሳይሸን እና እሺ አሁን እኛ ምን እናደርገው ይሄንን? ፖሊሱ እንደዚህ ነው፣ መጥፎ ነው ምናምን፣ ልጅቷ ያደረገችው ነገር አልተነገረም አይደለ? እና ታዲያ ቪዲዮው በቅድሚያ አልተቀረጸም። ምንድን ነው ያደረገችው? እሺ ቪዲዮን ሙሉን ያያችሁ ሰዎች ካላችሁ comment ላይ አስቀምጡልኝ። ማየት ስለምፈልግ ነው፣ የምሬን ነው። አልገባኝም። ያልገባኝን ነገር ያው ለመወያየትም አሪፍ መንገድ ስለሆነ ነው። እናንተ ደግሞ አይታችሁት ሌላ ከኔ እኔ ሳላየው የተለቀቀ ቪዲዮ ካለ፣ የዚህ የመጀመሪያው part one ሌላ ሌላ ነገር የተለቀቀ ካለ አይታችሁ እስቲ ብትጽፉልኝ ደስ ይለኛል።
ሰላም ናችሁ ልጆች? ሲኦል ጋ ነው የምገኘው። ሲኦል ይህን ይመስላል።
ይሄ ደግሞ በቃ ስግጥና PhD ሲኖር ማለት ነው እንደዚህ ሰውዬ ነው የምትሆነው። ስምንተኛው ንጉስ ነው፣ ስምንተኛው ምናምን አበዛው። የምር ጥግ ድረስ እየወጣ ነው የምታየው። ብዙዎቻችሁ ትኖራላችሁ። እስኪ የሆነ ነገር በሉት።
ና ብላ ጠርታኝ ከሽምብራው ማሳ ከሸቱ ከታኝ መብላቴ መች ቀረ ደርሶ መጠርጠሬ።
ዓለም ጋር ግባሌ ነፍሳችን ለእውነት ካልቆምን ከደማሊናችን ማስመሰል ነው እንጂ አሁን ደስታችን። አዎ ፍቅር የታለሽ የታለሽ ፍቅር የታለሽ?
ህንዶች tutorial ሲሰሩ YouTube ላይ አጋጥሟቸው ያውቃሉ? እንዴት ነው የሚሉት? "Hello guys, मेरा नाम है बंटू, मेरा नाम है कल्टू। Today we are going to show you about"
ትክክለኛ ነገር፣ የምሬ ነው። በጣም ትክክለኛ ነገር። ብዙ ነገር አይቻለሁ tutorial የእነሱን፣ እንዲሁ ነው በቃ የሚናገሩት። ልጁ እንደውም ትንሽ አንተን ሆነ ሲናገር ትንሽ አበዛው እንጂ በቃ ይኸው ነው የሚናገሩት።
እንዴት ናችሁ? ዛሬ የምናወራው በጣም ደብሯችሁ ወይም ዱክክ ብሏችሁ ያውቃል? ወይም በጣም ደንግጣችሁ እና የሆነ ነገር አጨናንቋችሁ ያውቃል? እንዴት ነው በትንሽ ደቂቃ ውስጥ ወደ ነበርንበት stage at least ማለት ነው ትንሽ ደህና የምንሆነው የሚለውን እናውራ። አይምሯችንን ማታለል እንችላለን ደስተኛ እንዲሆነን እንደሆንን እንዲመስለው ማለት ነው። እና ምን መሰላችሁ፣ ይህ መስታወትና እስክሪብቶ ነው የሚያስፈልገን። እስክሪብቶ እንደዚህ በመንከስ እንደዚህ ማለት ነው። ከዛ መስታወት እያየን ለአንድ ደቂቃ ፈገግ ማለት ማለት ነው። መስታወት እያየን በደንብ ፈገግ ማለት። በዚህ ጊዜ አይምሯችን ደስተኛ እንደሆነን ያስብና የበለጠ ደስተኛ የሚያደርጉንን neurotransmitter ኦችን ይለቅልናል ማለት ነው። በሚቀጥል ደግሞ ደስተኛ እንደሆነን አይምሯችን ሲያስብ heart rate ኣችን ወይ የልብ ምታችን ይቀንሳል። በዚህም ጊዜ የደነገጥነው ወይም በጣም የጨነቀን ነገር እየቀነሰ ይሄዳል ማለት ነው። እና ይህንን ሞክሩና
አይ አእምሮ የማታለል አልፈልግም። እኔ ምሬ ነው ሸጌዎች፣ አእምሮ የማታለል አልፈልግም። እኔ ከአእምሮ ጋር በሰላም መኖር ነው ፈልገው። ማታለል አልፈልግም ማለት ጭራሹንም አልፈልግም። መስታወት ምናምን እስክርቢቶ ነክሼ ምናምን አሁን ራሱ እንደዚህ ይሄን ቪዲዮ ስላየሁ ራሱ በቃ እንትን እየሆነ ነው፣ እያታለልከኝ ነው ምናምን የሚል ስሜት ውስጤ የመነጨ ነው። አሁን ራሱ ምክንያቱም ቪዲዮ ራሴን እያየሁ ቀረጽኩ ስለሆነ እያታለልከኝ ነው እያለኝ ነው። አሁን ራሱ እንዴት ይሄን ቪዲዮ ራሱ react አድርጌ እንደምጨርስ ራሱ እኔ እንጃ። አሁን እንግዲህ
አንተ ለካ አንበሳ ይበራል።
ያንተ ድድብና ደግሞ በዛ እንዴ! ዝሆን ነው የሚበረው። ጆሮ ላይ ትልቅ ስለሆነ እንዲህ ያለ በጆሮ ይበራል።
ያንተ ድድብና ደግሞ
ይላል። ሰውን ጠይቅ፣ ሰውን ጠይቅ።
አዎ።
አንተ ና እስኪ ና ና።
እኔን ነው? አዎ አንተን ነው። ወይ ምን
አንተ ሰውዬ በጣም ረዥም ነው። ከኛ ጋር ቁመቱ እኩል አይደለም። ተንበርከክ።
እሺ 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 እሺ።
አንተ አሁን ከኛ ጋር እኩል ነህ። ምን አባ ነው የምትለው? እንደው ስለ ሚሊሻ አምላክ ስትል
አንበሳ ነው የሚበረው? ዝሆን ነው የሚበረው?
እሱ አንበሳ ነው የሚበረው እያለ ነው። እኔ ዝሆን ነው የሚበረው እያለ ነው። የትኛው ነው የሚበረው?
አንበሳ ነው የሚበረው። አንበሳ አንበሳ።
ደደብ ነህ እያልከኝ ነው?
አላልኩም።
ዝም ብለህ ነው።
ማለት ዝሆን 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 ነው የሚበረው። ባለፈው አይቻለሁ። ቅድም ምን አልክ?
አላልኩም።
እንደውም ሁለታችሁ ደደቦች ናችሁ። ሁለቱም አይበሩ። አንተ በተለይ አንተ ደደብ ነህ፣ እናትዬ ነህ።
አንተ ማንን ደደብ?
የኔ ፍቅር የኔ ወለላ፣ ቅድሚያ የምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል። የኔ ፍቅር የኔ ወለላ፣ ቅድሚያ የምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
የሆነ እውነተኛ ስሜት፣ የሆነ በጣም የሚወዳት ሴት እንዳለች ያስታውቃል። አሊያም ደግሞ በጣም የተጎዳበት ነገር አለ መሰለኝ። አባባሉ ራሱ በጣም ነው የሚያሳዝነው። በእውነት በጣም ነው የሚያሳዝነው። የት ልግባ? ስሜቱ በጣም ከባድ ነው። ከሱ አልፎ ለተመልካች የሚከብድ ስሜት ነው ያለው። አሪፍ ነው። ሴቶቻችን በርቱልን፣ በዚሁ ቀጥሎ። አሁን ትንሽ ዳርዳሩ ይታያል። ውስጥ ውስጡን ደግሞ የምናይበት ቀን እስኪደርስ ድረስ እኔ ከወዲሁ ልሰናበታችሁ። ቀጣይ እስከምንገናኝ ድረስ